ይሄ ኩርሙክ የወርቅ ማምረቻ ፋብሪካ ነው። በጣም ግዙፍ ፋብሪካ ነው። ምናልባት በምስራቅ አፍሪካ ትልቁ ፋብሪካ ነው። እንዳየኸው ከ20 ኪሎ ሜትር በላይ radius ቦታ የያዘ ነው። ሶስት ግድቦች አሉት። በሺ የሚቆጠር ሰው የያዘ ካምፖች አሉት። ትናንሽ ከተሞች አሉ ማለት ነው። ራሱ factory ውም በጣም ዘመናዊ factory ነው። ይሄ factory በሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃል። የሚቀጥለው ዓመት የመጀመሪያ ዓመት ልምምድ ስለሆነ ቁጥሩ አነስ ያለ እንኳ ቢሆን፣ ከዚያኛው ዓመት ጀምሮ ግን ከዚህ ቦታ የምናመርተው ወርቅ በዓመት እስከ 1 ቢሊዮን ዶላር ዋጋ ያወጣል። በገንዘቡም ትልቅ ነው፣ ፋብሪካውም ትልቅ ነው። እየተሰራ ያለው ስራም በጣም በጣም impressive ነው። ለእኛ የመጀመሪያችን ነው። በዚህ ደረጃ ዘመናዊ የሆነ ወርቅን ከ ore ኡ ጀምሮ process አድርጎ ለሽያጭ የሚያበቃ ግን automated የሆነ system መሆኑ፣ ፋብሪካ መሆኑ አንድ እውቀት ሽግግር፣ አንድ ጅማሮ ለኢትዮጵያ አመጣ ማለት ነው። ኢትዮጵያ ውስጥ በጣም ሰፊ የወርቅ potential ኦች እንዳሉ እያየን ነው። ይህንን ፋብሪካ ያመጣንበት ዋናው ምክንያት በዓለም ላይ ባላቸው ልምድ ኢትዮጵያውያንም ያሉበት ፋብሪካ ስለሆነ፣ የመንግስትም የተወሰነ share ያለው ፋብሪካ ስለሆነ፣ ሀብቱን በአግባብ ለመጠቀም ካለን እቅድና ፍላጎት ጋር በቀጥታ የሚያያዝ ነው። ነገር ግን በዚህ ፍጥነት ስራው እንደዚህ ይሄዳል ብዬ አልጠበቅኩም ነበር። በጣም ደስ ብሎኛል። አሁንም ክትትል ያስፈልጋል። ስራ እንግዲህ መጀመር በቂ አይደለም፣ ክትትልና ድጋፍ ያስፈልጋል። የ private investment ም ቢሆን ክትትልና ድጋፍ በበቂ ካልተደረገ አደናቃፊው ብዙ ነው። እንደዚህ ያለ remote ቦታ ላይ የሚሰሩ ስራዎች ተከታትለን፣ ደግፈን፣ push አድርገን በሰጡን ቃል መሰረት እንዲያሳኩ ማድረግ ያስፈልጋል። ሲያልቅ impact ኡ ከፍተኛ ነው። እንግዲህ አስበው፣ በአሶሳ አካባቢ ብቻ ከህዳሴ 1 ቢሊዮን፣ ከዚህ 1 ቢሊዮን ዶላር አገኘን ማለት ቀላል ነገር አይደለም። ግን የዚህ አይነት ፋብሪካ ሁለት፣ ሶስት፣ አራት፣ አምስት መትከል ይቻላል፣ potential ኡ ስላለ እዚህ አካባቢ። ይሄ እንደ አይን ገላጭ፣ እንደ ጥሩ ስራ ጅማሮ ተወስዶ ክልሉን ለማልማት፣ ኢትዮጵያን ለማልማት የምንጠቀምበት ብቻ ሳይሆን ድንበራችንም ለመጠበቅ የሚያግዝ ስራ ይሆናል። ጠንካራ ወታደራዊ ተቋሞች እዚህ አካባቢ ተገንብተዋል። እንዳየኸው ከተማ ነው የሚመስለው። አካባቢው በጣም የሚያምር ከባቢ ነው። በጣም ደስ የሚል ነው። የሚቀጥለው ዓመት ደግሞ መጥተን እናስመርቃለን። ወርቁን ደግሞ አውጥተን ሽጠን የኢትዮጵያን ብልጽግና እናረጋግጣለን።